ሰላም ለእናንተ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላምታዬን የማቀርብላችሁ አገልጋያችሁ እንዳልካቸው ሳህሌ ነኝ። ከ Four Corners የኢትዮጵያ ወንጌላዊት ቤተክርስቲያን የሲልቨር ስፕሪንግ ሜሪላንድ አጥቢያችን ነው። በዚህ በ Christmas ሰሞን ሰዎች ከ mall mall እየተሯሯጡ ለወዳጅ ዘመዶቻቸው ብዙ ስጦታ የሚገዙበት ጊዜ ነው። ብዙ ሙዚቃ፣ ብዙ ድምፅ Christmas ን የሚያስተጋቡ የምትሰሙበትና አየሩን የሚሞሉበት ጊዜ ነው። የተጠፋፉ ሰዎች እንኳን በዚህ ጊዜ ይገናኛሉ። የአሜሪካ ብዙዎቹ አብያተ ክርስቲያናት በዓመት ከፍተኛ attendance ኣቸው ወይም ብዙ ሰው የሚገኝበት ስብሰባ፣ የእሁድ ስብሰባቸው ይሄ የ Christmas Sunday ወይም እሁድ ነው። በዚህ ጊዜ ጥቂት ነገሮችን ላሳስባችሁ እፈልጋለሁ። የ Christmas ምክንያቱ ክርስቶስ ነው። ነገር ግን በዚህ በአሁኑ በሰለጠነውና በምዕራባውያን ዓለም ውስጥ ክርስቶስ ከ Christmas ወጥቶ ብዙ ሌሎች ነገሮች በዓሉን የያዙበት ጊዜ ነው። ይህንን ሳስብ ከ2000 ዓመት በፊት ጌታችን ኢየሱስ ክርስቶስ ወደ ምድር በመጣበት ጊዜ፣ አምላክ ሰው በሆነበት ጊዜ፣ ቃል ስጋ በሆነበት ጊዜ የተፈጸመ ነገር ነው። አንድ ነጋዴ ነው ቤተልሔም ውስጥ የሚኖር፣ ሆቴል አለው። ለሰዎች እያከራየ የሚኖር ሰው ነው። እንደ ሌሎቹ ጓደኞቹ ይሄንን ስራ ይሰራል። በዛች ምሽት፣ ጌታ ኢየሱስ በተወለደባት ምሽት፣ እናቱ ማርያምና ዮሴፍ ማደሪያ ፈልገው በድንገት ስለታመመች ሲዞሩ እዛ ሰው ቤት ደረሱ። ሉቃስ በዝርዝር በመጻፍ የታወቀው ወንጌላዊ ስለዚህ ታሪክ ሲነግረን ምዕራፍ 2 ቁጥር 6 ጀምሮ እንዴት ይላል? በዚያም ሳሉ ይላል፣ ማርያምና ዮሴፍ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው፣ በእንግዶች ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። ለሰዎች ማደሪያ ማረፊያ ተብሎ የተሰራው inn ነው የሚለው በእንግሊዝኛው፣ ሆቴል ማለት ነው። በዛ ቦታ ለእናቱ ማርያምና ለኢየሱስ ቦታ ስላልነበራቸው፣ ለዮሴፍ ቦታ ስላልነበራቸው በግርግም አስተኛችው። ግርግም የከብቶች ማደሪያ ነው። ይህ ሰውዬ ወደ ቤቱ መጥቶ ቦታ የለመነው ማን እንደሆነ አላወቀም። ማርያም ማህፀን ውስጥ የነበረው ማን እንደሆነ አላወቀም። ማርያም ማህፀን ውስጥ የነበረውን በመንፈስ ቅዱስ የተሞላችው አክስቷ ኤልሳቤጥ ግን ገና በተረገዘ ጊዜ እንኳን በተገናኙ ጊዜ አወቀች። የጌታዬ እናት አለቻት። ይሄ ሰው ግን አልተረዳም ነበር። ሌላው መንፈሳዊ ነገር ብቻ ተውና በቢዝነስ አኳያ እንኳ ብትመለከቱት ይሄ ሰው እሱን አስተናግዶ በማረፊያው ውስጥ አስቀምጦ በዚያ ሌሊት ተወልዶ ቢሆን ጌታችን ከዚያ በኋላ የሚጻፈውን እስኪ ተመልከቱ። ሆቴሉ ላይ የዓለም ንጉሥ የተወለደበት ቦታ ተብሎ ነበር። ለቢዝነስ እንኳ እውነት ለመናገር ጥሩ አጋጣሚ ነበረ። ነገር ግን ይሄ ሰው ማን እንደሆነ የመጣው ባለማወቁ ምክንያት ሳያስተናግደው ሲቀርና የሚገባውን ቦታ ነስቶት ከከብቶቹ ጋር እንዲተኛ ሲያደርገው እንመለከታለን። አንድ ጥያቄ ብቻ ነው የምጠይቃችሁ ዛሬ። በዚህ በ Christmas ሰሞን ስጀምርም እንደነገርኳችሁ ብዙ ሰዎች ከዛፍ ስር የሚቀመጡ ብዙ ስጦታዎች አሉ። ሞሎች በገዢዎች ተጣበዋል። ሰዎች ገንዘባቸውን ለማጥፋት የማይቆጥቡበትና የማይሰስቱበት ጊዜ ነው። ሙዚቃ አለ፣ ድግስ አለ፣ ስጦታ መለዋወጥ አለ። በዚህ ሁሉ መካከል ግን የቤተልሔሙ የሆቴል አስተናጋጅ ስፍራ እንዳጣለት ለኢየሱስ ምናልባት በበዓል ግርግር ተወስደን፣ ምናልባት በስጦታዎቹ ተሞልተን፣ ምናልባት በዘመዶቻችን ታጅበን የምክንያቱን የ Christmas ን ምክንያት የሆነውን ኢየሱስ ክርስቶስን እንዳናጣውና ስፍራ እንዳናጣለት ላሳስባችሁ እፈልጋለሁ። ክርስቶስ የ Christmas ዋና ምክንያት ነው። መጽሐፍ ቅዱስ ሲነግረን በመጀመሪያው በዘፍጥረት መጽሐፍ ላይ ሞትን ትሞታላችሁ ከዚህ ፍሬ ስለበላችሁ ከበላችሁ ብሎ ስለተናገራቸው እግዚአብሔር ያንን ቃል ለመፈጸም ዘመኑ ፍጻሜ በደረሰ ጊዜ ክርስቶስ ኢየሱስን ወደ ምድር እንደላከው እናውቃለን። ሲመጣ ግን በጠበቁት መንገድ ስላልመጣ አልተቀበሉትም። ንጉሥ ነው ብለው ቤተ መንግስት ሄደው አንኳኩቶ ፈለጉ፣ የለም። እሱ ግን የተገኘው በበረትና በእረኞች ታጅቦ ነው። ዛሬ ትልቅ ስጦታ የሚመስል በጥሩ መጠቅለያ ተጠቅሎ ምንም ዋጋ የሌለው ስጦታ ሰዎችን ያጓጓቸዋል። ነገር ግን ደግሞ ብዙ ዋጋ ያለው ስጦታ ያለምንም መጠቅለያ ሲመጣ ሰዎች የውጩን አይተው ላይደነቁበት ላያመሰግኑት ይችላሉ። ዛሬ እነግራችኋለሁ፣ በጨርቅ ቢጠቀለልም፣ ከበረት ውስጥ ቢያድርም፣ ከእረኞች ጋር ቢዘመርለትም፣ የምስራች ያሉት እረኞችና መላእክቱ ቢሆኑም፣ ሰው በማያውቀው ሁኔታ ቢወለድም፣ ነገር ግን ከሁሉ የከበረ ከሁሉ ውድ የሆነው ስጦታ ጌታችን ኢየሱስ ክርስቶስ ነው። ስለ Christmas ጌታን አመስግኑ። ያዳነን ጌታ የመጣበት ስለሆነ።
ይሄ ነው ጥያቄ። ቦታ አለን ወይ? በትዳራችን ለክርስቶስ ቦታ አለን? በሕይወታችን ለክርስቶስ ቦታ አለን? በኑሯችን ለክርስቶስ ቦታ አለን? ምን ማለት ነው? ቅድሚያ እንሰጠዋለን ወይ? ዓለምና ሞላዋ ሰማይና ምድሩ የሱ ነው። የስፍራ ችግር የለበትም። ነገር ግን የእኛን የልብ ዙፋን ዙፋን ማድረግ ይፈልጋል ጌታ ኢየሱስ። ጊዜያችንን እንሰጠዋለን ለጌታ። የቤታችን ራስ እሱ ነው። ያለንን እግዚአብሔር የሰጠንን ጸጋ እውቀታችንን ተጠቅመን እናገለግለዋለን። ገንዘባችንን ለእግዚአብሔር ስራ እንሰጣለን። ስጦታን ስናስብ ከሁሉ በላይ ለከበረው ጌታ ራሳችንን የምንሰጥበት ጊዜ እንዲሆንልን አሳስባችኋለሁ። ስፍራ ስላልተገኘለት በግርግም አስተኛችው። በኢየሱስ ክርስቶስ ስም በዚህ Christmas ግን ኢየሱስ ክርስቶስ በሁላችን ቤት ውስጥ፣ በሁላችን ልብ ውስጥ፣ በሁላችን ኑሮና አገልግሎት ውስጥ ስፍራ ያግኝ። የከበረው ስፍራ ለሱ፣ አንደኛው ስፍራ ለሱ፣ የተሻለው ስፍራ ለሱ አድርገን ብናልፍ፣ ይህንን የከበረ ንጉሥ ብናስተናግድ ለእኔና ለእናንተ ክብር ነው። ፈረንጆቹ እንደሚናገሩት "Christ is the reason for the season" ይላሉ። የዚህ ወራት ምክንያቱ ኢየሱስ ክርስቶስ ነው። እውነት ይሁንልን። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፁን ቢሰማ በሩንም ቢከፍትልኝ ወደ እሱ እገባለሁ፣ ከእሱ ጋር እቀመጣለሁ፣ እራትም አብሬ እበላለሁ ይላል ጌታ። ቦታ እንድንሰጠው ይፈልጋል ኢየሱስ በኑሯችንና በሕይወታችን። ቤተ ክርስቲያን ቤተኛ ሆነን ክርስቶስ ግን በልባችን ሳይነግስ እንዳይቀር። በዛ ዘመን የነበሩት ሃይማኖተኞች እያወቁ፣ ዘመኑና ጊዜው ያ እንደሆነ፣ ቦታውም ያ እንደሆነ እያወቁ፣ የትንቢት ፍጻሜው ኢየሱስ እንደተወለደ እያወቁ በመቀበልና በማስተናገድ ፋንታ ግን ሊገድሉት ሲማማሉና ቢላዋ ሲስሉ ነው የምናያቸው። የሩቆቹ ሰብአ ሰገል አሕዛቦቹ መጥተው ሲሰግዱለት፣ የቅርቦቹ የኢየሩሳሌም ካህናት ግን በሃይማኖታቸው ተይዘው አሳዳጆቹና መጨረሻም ገዳዮቹ ሆኑ። ወገኖቼ፣ ለቤተ ክርስቲያን ቅርብ፣ ለንጉሱ ሩቅ እንዳንሆን፣ ለሃይማኖት ቅርብ፣ ነገር ግን ለዚህ ባለቤትና ንጉሥ ለሆነው ለኢየሱስ ክርስቶስ ሩቅ እንዳንሆን በዚህ ዓመት መጨረሻ ላይ በናዝሬቱ በኢየሱስ ክርስቶስ ስም እባርካችኋለሁ። ኢየሱስ ክርስቶስ በቤት፣ በኑሮ፣ በአገልግሎት፣ በሕይወታችን ሁሉ የመጀመሪያውን ስፍራ የሚይዝበት ጊዜ ይሁን። እግዚአብሔር አምላክ የተባረከ አዲስ ዓመት ይስጣችሁ። Merry Christmas። እንወዳችኋለን። በደህና ሁኑ።